እስኪ መልስልኝ፣ ፍቅር አለ?
ፍቅርማ አለ።
በፍቅር ታምናለህ?
አዎ። ፍቅር ይዞሽ ያውቃል?
በጣም የምወደው ሰው ነበር።
ፈኪያ ለአህሙ ምን አይነት ስሜት አለሽ?
በጣም ነው የምወደው።
እ?
በጣም ነው የምወደው።
ፍቅርሽን ገለጭና ወደ ሌላ።
አልችልም፣ አልችልም። በቃ።
ለምንድን ነው? ባውቀው እኔ ደስ ይለኛል። ለፈኪያ ምን አይነት ስሜት አለ?
ለፈኪ ያለኝ ስሜት በጣም ትልቅ ስሜት ነው። በጣም ትናፍቀኛለች፣ አከብራታለሁ። እያየኋት አጠገቤ ራሱ ሆና ትናፍቀኛለች። ስጦታዬ ነች። ከአንዳ የተሰጠችኝ ስጦታዬ ነች። እኔ ጋር በጣም ትልቅ ቦታ አላት። ብዙ ነገር ነች። ያላን ስጦታ ደግሞ ምንም የምታወጣለት ነገር የለም። ሁሉ ነገር ነች። በጣም ነው የምወዳት። ለእሷ ብዬ ነው የምኖረው። በዚህ አጋጣሚ በጣም እወድሻለሁ።
ሰላም እንደምን አላችሁ ውድ ቤተሰቦቻችን፣ የጋቢሾ ቤተሰብ። ዛሬ በጥያቄያችሁ መሰረት ትቅረብ ትቅረብ ያለችው ልጅ መጣ ቀርባለች።
እንግዲህ መግቢያውን ራሷ ሰርተዋለች። እስቲ ራሷን ታስተዋውቃችሁና ወደ ፕሮግራማችን እንገባለን።
እሺ፣ ያው እንግዲህ ሁሌም ሰው በቤቱ አባወራ፣ አንዳንዴም እንግዳ ሲመጣ እኮ አባወራ ይሆናል።
ልክ ነሽ።
እኮ። ስለዚህ እኔ እስኪ ልጀምረው ዛሬ ብዬ ነው።
በጣም አሪፍ፣ ጥሩ አድርገሻል።
ያንተን አገባብ የገባው ይመስለኛል።
በደንብ አድርገሽ ነው የገባሽው። ቀጥታ።
አዎ፣ አድናቂ ስለሆንኩ ነው። ያው ፈኪሀ እባላለሁ፣ ታውቁኛላችሁ ብዬ እገምታለሁ። አንዳንድ comment ኦችን screenshot እያደረገ ትቅረብ ትቅረብ የሚለውን ይልክልኛል ቴሌግራም ላይ። በቃ አሁን ረበሸኝ ታውቃላችሁ፣ እኔም መቅረብ አለብኝ ብዬ ካመመኝ ከተኛሁበት ተነስቼ መጣሁ።
በጣም አድርጌ አመሰግናለሁ። በዚሁ አጋጣሚ guys በጣም አሟት ነበረ፣ ታማ ተኝታ ነበር፣ ሌሊቱን ሲያማት ነበረ። ግን በቃሏ መሰረት በጠዋት ባልኳት ሰዓት ተገኝታልኛለች እና ፈኪያ በዚሁ አጋጣሚ በጣም ነው የማከብርሽ።
አመሰግናለሁ አልዬ።
እስቲ ፈኪያ ማን ናት? ለሚያውቁሽም ለማያውቁሽም ሰዎች እስቲ ራስሽን አስረጃቸው።
ፈኪያ ማለት እኔ ነኝ እና ያው ፈኪያ ማለት እንግዲህ ታውቁኛላችሁ፣ የራሴ የሚሆነ YouTube channel ከፍቻለሁ። ደግሞ ላላወቃችሁ ዞር ብላችሁ ችንችን እስከዚህ እስካያችሁ ድረስ ሄዳችሁ ይሄንን subscribe አድርጋችሁ ስትመጡ ታውቁኛላችሁ።
ፈኪያ ማለት የት ነው የተወለደችው?
ፈኪያ ማለት ቻግኒ ነው የተወለደችው። አሁን አዲስ አበባ የምትኖር የጎጃም ልጅ ናት። የተለያዩ social media ዎችን ላይ ፕሮግራም እየቀረበች ነው።
ምን ይመስላል ውልደትሽ፣ እድገትሽ? በምን አይነት ማህበረሰብ ውስጥ ነው ያደግሽው?
ያው እንግዲህ ውልደቴ በጎጃም ቻግኒ ከተማ ላይ ነው። በጣም ቆንጆ ሀገር። ምን ተወለድኩት በ90 ቤቶች ነው።
እሺ፣ አይነገርም። ጫፏ 90 ቤት ናት። በቃ ችግር የለም። እሺ።
ABC አልሄድም ብላለች ወይዘሮ ትጊ። ከዚህ በኋላ መደበቅ ገብቻለሁ።
ብዙም ስለ አንቺ የተለያዩ ሚዲያዎች ላይ ስለተነገረ
በነገራችን ላይ የተለያዩ ሚዲያዎች ላይ ስለኔ ያለ
ለዛ ችግር የለውም። አብዛኛው ሰዎች እንደሚያውቁሽ አልጠራጠርም። ፈኪያ ፍቅር ይዞሽ ያውቃል?
ፍቅር በጣም የምወደው ሰው ነበር።
እሺ።
ፍቅር አይደለም።
ምንድን ነው?
መቼም ፍቅር ቢሆን ማለቴ ፍቅር ነገሮች ፍቅር ነው ብዬ እንዳላምንባቸው አደረው። ፍቅር የራሳቸው የሆነ መገለጫዎች አላቸው አይደለ? በቃ እኔ ወድጄ አውቃለሁ ሰውን፣ በቃ ወንድን ወድጄ አውቃለሁ፣ ግን አፍቅሬ አላውቅም።
ለምን? አይ ፍቅር እንዴት እንዳላፈቀርሽው በምን አወቅሽ?
አላምንበትም። ደግሞ ቀድሜ አላፈቅርም።
ፍቅር ምንድን ነው ለአንቺ? እስቲ ፍቅርን አስረጅን። ለአንቺ ፍቅር ምንድን ነው? ፍቅር ማለት ምን ማለት ነው?
እስኪ መልስልኝ፣ ፍቅር አለ?
ፍቅርማ አለ።
በፍቅር ታምናለህ?
አዎ።
እሺ፣ የምታፈቅራት ሴት ብትበድልህ ትለያያለህ?
በፍጹም።
እስከ ህይወት ሞት ምንም አይነት ነገር አለመመሳሰል፣ ሁሉም ነገር ቢበላሽብህ እሷ ጋር ያለው ነገር ባይመች ትለያለህ ትለያለህ?
ያው የሰው ልጅ አንዳንዴ ሊጋጭ ይችላል፣ ላይስማማ ይችላል።
ፍቅር ደግሞ ያንን አይቀበልም።
እንዴት?
ማለት ካፈቀርክና ፍቅር አለ በራሴ አመራር ማለት ነው። አንድ ሰው ካፈቀረ ህይወት ነው፣ በቃ ሁሉ ነገር ነው። ግን ሁሉ ነገር ሁና በቃ አፍቅሯት ተፋቅሮ አይደለም የሚኖሩት። ስለዚህ እንዴት ይጋጫሉ?
መጋጨት አይጠፋም። በፍቅር ውስጥ እኮ ትጋጫለሽ፣ ግን መለያየት ያ ነው።
ትጋጫለህ፣ ግን ትለያያለህ። ስለዚህ ያኔ ተለያይተው መኖር ይችላሉ። እነዛ ሁለት ሰዎች መኖር የሚችሉ ከሆነ እኮ እሷን ይወዳት ነበር ሲያጣት ሌላ ህይወት መቀበል ይችላል። ፍቅር ግን ሌላ ህይወት መቀበል አትችልም።
ፍቅር አንዴ ነው ብለሽ ነው የምታምኚው?
ፍቅር አንዴ ነው።
እና ያ ፍቅር አልያዘሽም?
አለስኝ።
ለወንዶች ምን አይነት አመለካከት ነው ያለሽ አሁን ላይ?
ወንዶች ምን አይነት ወንዶች በምን አይነት አመለካከት ማለት ብዙ አይነት ወንዶች አለ። አንተ ወንድ አለ?
ሁሉም አቀራረባቸው የተለያየ ነው። ስለዚህ በምን አይነት ወንዶች ላይ
አሁን ለምሳሌ ከአንቺ ጋር የፍቅር ግንኙነት ለሚያስቡ ወይ ደግሞ ትዳር ለሚያስቡ ሰዎች?
ፍቅር የሚያስብ ካለ አረ የለም።
ለምን?
ለምን መኖር የለበትም። ቢኖር እኔ አልቀበልማ።
Why እንዴ? አይ እንዴት ነው አንቺ አሁን ከዚህ በኋላ ፍቅር ይዘኛል ብለሽ አታስቢም?
አላስብም።
የሚገርም ነው። እንዴት?
በራሴ እተማመናለሁ።
እንግዲህ ከዚህ ቀደም በምናውቀው በአንቺ ህይወት የተለያዩ የትዳር ጊዜያቶችን አሳልፈሻል እና ከእያንዳንዳቸው ደግሞ የተማርሻቸው ነገሮች ይኖራሉ። እስኪ ስለነዛ ትዳሮች እና ስለ ጉድለታቸው ንገሪን።
በነገሮች ላይ ትዳር ጥሩ ነገር ነው።
እሺ።
እንደየሰው ይለያያል እንጂ ገብቶሃል አይደለ? የምታገኘው ህይወት ይወስነዋል እንጂ ትዳር መጥፎ ነው አይደለም። እንዴ ትዳር ያስተማረኝ ነገር ቢኖር ማስመሰል።
እ?
ማስመሰል።
ትዳር ማለት ማስመሰል ነው?
አይደለም ማለት በቃ የከፋ የሆነ ደስተኛ የምትመስለው ነገር አለ አይደለ? ያ ባህሪ አሁን ላይ ለምዶብኝ ቀረ። እኔ እዛ ውስጥ ላይ እየኖርኩኝ እኔ ዝም ብዬ ለሰው ለወሬ እየደበረኝ ይስቃል። ያ አሁን ለምዶብኝ ቀረ።
ትዳር ላይ አብዛኛው የሚኖር ሰው አስመስሎ ነው ማለት ነው።
ግማሽ በግማሽ ነው ብዬ አምናለሁ። ማለት ውስጥ ላይ ይጨቃጨቃለሁ፣ ትጨቃጨቃለህ። ውጭ ላይ ጎረቤት ላይ ምናምን ስትሄድ፣ ቡና ስትሄድ እንደዚህ ሆኖ ምናምን በቃ የሆነ ብዙ ሰው ይላል። ገብቶሃል አይደለ? የቤቱን ገበና ለመደበቅ ደግሞ አንዳንድ ሰዎች ላለመተቸትም ታስመስላለህ እና ያ ማስመሰል አሁንም በቃ ከትዳር ውጭም ለምዶብኛል ብዬ አስባለሁ።
ወደ ትዳር ለሚገቡ ሴቶች ምን ትመክሪያቸዋለሽ? ትዳር ለይዙ እ?
እርግጠኛ ሁኑ።
በምን?
አንዳንድ ሰዎች ትዳር ውስጥ ላይ ከባዱ ነገር የሚመስላቸው ልብስ ማጠብ፣ ቤት ማጽዳት፣ እንጀራ መጋገሩ፣ ወጥ መስራት እንደዚህ አይነት ነገሮች ነው። እሱን ስለሚወዱት ቶሎ ሰው አዲስ ስለሚቀቡት ከዛም በኋላ ብንጣላ ብንጋጭ ብሎ ያስቡ። ሳትጋባ እኮ ተዋደህ እኮ የምትጠላው ጠብ ቤትን ዘግተህ ታለቅሳለህ አይደለ? ባትበላም ባትጠጣም ተጣልተህ ግን እዛው ትዳር ላይ ሆነ ግን ተጣልተህ እንደዛ መተኛት የለም፣ ግድ ለሱ ምሳ መስራት አለብህ። ከዛ ውጭ ካልሆነ ሌላ ጠብ ይመጣል። ስለዚህ እርግጠኛ እየሆናችሁ ግቡ ነው። ሁሌ ደስተኛ እንዳሉ እንደማይሆን፣ ሁሌ ደግሞ ሰላም እንዳለ።
Okay፣ ግጭትም ይመጣል፣ አንዳንድ ያለመግባባት ይፈጠራል። ያንን ነገር እቋቋመዋለሁ፣ እችለዋለሁ ብለው ብለው ወስነው መግባት መቻል አለባቸው።
እችለዋለሁ።
ለሚቀጥለው የትዳር ጊዜሽ ራስሽን አዘጋጅተሻል?
ገና ነኝ ማለቴ ገና ነኝ። በቃ አሁን ባለበት step ላይ ገና ነኝ ብዬ አስበው።
Okay፣ መስራት ያለብሽ
አመት ገደብ ሰጥቼዋለሁ። ማድረግ ማሳካት አለብኝ ብዬ ያሰብኳቸው ነገሮች አሉ። ማንኛውም ሴት ደግሞ ህልሟን አሳክታ ብታገባ እሷ ሰላም ደስታ ይሰማታል። ገብቶሃል አይደለ? እና ያን እኔ ደግሞ ያንን አሳክቼ ነው ማሰብ የምፈልገው ስለ ትዳር ማለት ነው።
Yeah፣ በጣም ጥሩ። በልጅነት ማግባትሽ ጎድቶኛል ብለሽ ታስቢያለሽ?
ግማሽ በግማሽ።
እና አሁን ላይ በልጅነት ለሚያገቡ ሴቶች ምን ትያለሽ?
ለምሳሌ አንዳንድ ሰዎች ሳይፈልጉና በልጅነት ፈልገው የሚያገቡት የተለያዩ ናቸው። ለምሳሌ ሁለት 17 ዓመት ወይም 15 ዓመት ልጅ ሆነው አንዷ ፈልጋ አንዷ ካልፈለገች ያልፈለገችዋን ነው እንጂ የምትከለክላት የፈለገችዋን እንደሚጎዳት ብትነግራትም በሰዓቱ ላይ ፈልገዋለች፣ ጥሩ ሆኖ ነው የሚታያትኝ።
ፈልገዋለች።
በኋላ ላይ ነው የሚገባትኝ።
ልክ ነሽ።
እና ብቻ ያለ እድሜ ጋብቻ ቢቀር ሙሉ ለሙሉ።
ያለ እድሜ ጋብቻ ከኃላፊነት ከመሸከም ውጪ ሌላ የሚያስቸግረው ወይ ደግሞ የሚከብደው ነገር አለ?
በሳይንሱም ይላል፣ በብዙ ሐኪሞችም እንደዚህ ዶክተሮች ሲናገሩ ብዙም ጥሩ አይሆንም ይላሉ። ታውቃለህ። ትልቁ ነገር ደግሞ ሳይኮ ላይ የሚቀመጡ ነገሮች አሉ። ልጅም ስለሆንክ የሆነ ነገሮችን ትይዛቸዋለህ።
ልክ ነሽ።
ወደፊት ስትሄድ ሌላ ህይወት ቢገጥምህ ያ ነገር እንደ ቁስል ሆኖ ወይም ደግሞ በቃ የማይጠፋ ነገር ታውቃለህ።
ቁስል ሆኖ
በልጅነታችን የያዝነው ንጹህ አእምሮ ስለሆነ በቃ ያ ነገር ይተተመብሃል።
ልክ ነሽ።
ትዳር ላይ ስትሆን ደግሞ ካገባ ህፃንም ብትሆን እንደ ትልቅ ሰው ነው የምትታየው። ያኔ የማይሆን ኃላፊነቶች ይጫኑብሃል። ከቤተሰብም ከወሬም በፊት 15 ገና ሆነ እነሱ ፊት የማይወራ ወሬ ከባድ ነው ተብሎ ግን ካገባ ለምን ከዛ በታች አይሆንም እድሜ አንተ ፊት ይወራል። ይህ ነገር ለአንተ እንትን ይሆናል፣ አዎ፣ እያደግክ ስትመጣ ያን ያወሩትን አንተ እንደዚህ ማስተያየት ትገባለህ።
ተጽዕኖ ይፈጥራል።
ከዛ መሄድ ያለብን መንገድ ሁሉ ልተውት ትችላለህ። በፊት አውርተህ አንተ አትረሳውም። በቃ በልጅነት እና የልጅነት ትዳር ትልቅ አድርገው ስለሚያሳስብን ያም ሳይኮ የሚጎዳ ይመስለኛል ብዬ አስባለሁ።
አዲስ አበባ ላይ ከመጣሽ በኋላ አንቺ ያሰብሻቸው አንቺ ያቀድሻቸውን ነገሮች አገኘሽ?
ካሰብኳቸው በላይ አግኝቻለሁ። ካቀድኳቸው በላይ አግኝቻለሁ። ብዙ ነገሮችም ማለት ነው። ብዙ ቤተሰብም አግኝቻለሁ። ብዙ ጓደኞችም ደግሞ ናፍቆት የሚባል ነገር አለ። በዛ በኩል ያጠፋዋል። እዚህኛው
የቤተሰብ ናፍቆት። ከአባትሽ ጋር ተጣልተሻል የሚል ነገር ሰምቼ ነበረ። እንዴት ናችሁ አሁን ላይ?
አሁን ላይ ያው በፊት አናወራም ነበር፣ ግን ሚዲያ ላይ ከወጣ በኋላ አንዳንድ የሀገራችን ሰዎች ሂደው father ን አውርቶት ነበርና father ደውሎ ውድ ይቅርታ ምናምን ምናምን አለ። አወራን። ያው እንግዲህ እኔን ተቀብሎኛል። ሚዲያ ላይ መውጣቴ ከሁሉም ነገር እየጠቀመኝ እሱን አግኝቼበታለሁ።
አባትሽ?
አዎ።
ለአባትሽ ያለሽ ስሜት ምን አይነት ነው?
በጣም ነው የምወደው። በጣም ነው የምወደው።
ሊያገኝሽ ፈቃደኛ ነው?
እስኪ ልመጣለሁ ምናምን እያለ ነው።
Wow፣ እዚህ ሊመጣ ነው?
አዎ፣ እንግዲህ ሲመጣ የመጀመሪያ ህይወታችንን ወይም ደግሞ ጊዜያችንን አብረን እናሳልፋለን ብዬ ተስፋ አደርጋለሁ። ኢንሻአላህ።
ከቤተሰብ በጣም የምትወጃት፣ ነፍስሽ እስክትወጣ የምትወጃት አንድ ሰው አለ። ማናት?
ሁለት ናቸው፣ እናቴም አያቴም ናቸው። ግን አያቴ ወይ ወይኔ እኔ ናፍቀኝ ወሬ ቀይር።
ስለ እሷ እስኪ ትንሽ አውሪኝ። በጣም ብዙ ጊዜ ስለ አያትሽ ስትናገር ይሰማለሁ እና
አያቴ ድንቅ ሴት ናት።
እንዴት?
ቢስሚላ፣ እኔ እንዴት እንደናፈቀችኝ።
ባሽ መጣ።
እኔ በጣም ነው የምወዳት።
ስለ አያትሽ
ደወልኩላትና ምን አለችኝ መሰላችሁ?
እሺ።
አንቺ ግን አትደውይም በቃ ምናምን አልኳትኝ እና እንትን ነው ስልኳ ጠቅ ጠቅ ነገር ናት። በአሻንጉሊት ነው የሚደረግላት ስላልተማረች ማለት ነው። በምልክት የድሮ ነው ናት። ላልቼ ልክ የኔ አሻንጉሊት ናት እና ምልክትሽን አይቼ አልቅሼ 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 መልሼ ዘጋሁት አለች።
ወይኔ የኔ ውድ አያት።
በጣም ነው የምትወደኝ፣ በጣም ነው የምወዳት።
እኔ ራሱ ናፍቃኛለች አያትሽን ለማየት ማለት ነው።
ስትናገር በጣም ትጮህ ነበር። ስታወራ ብዙ ጊዜ ያሾፍባት ነበር። አሁን ድምጿ ምናምን ይቃጭ። የእሷና የእኔን ነገር መግለጽ አልችልም። ያሳደገች ናት። ታቴ ነው የምላት።
እስኪ ለአያትሽ ያለሽን ፍቅር ግለጭላት።
አልችልም። ስለ እሷ ማውራት አልችልም። አቤት ራሱ ጓደኞቼ ጋር ስላሴ ሳወራ አልችልም። በቃ።
ለምንድን ነው? ባውቀው እንዴ ደስ ይለኛል።
አታርቲ አያቴ በጣም ነው የምወድሽ። ሁሌም ደስተኛ ሆኛለሁ። ሁሌም ኑሪልኝ፣ ክፉ አይንካሽ እና በጣም ነው የምወድሽ። መተሽ እስካገኝሽ ድረስ በጣም ነው የቸኮልኩት። እኔና እሷ በጣም ብዙ ትዝታ አለን።
ለምሳሌ አንዱ?
ሌላ ቦታ ቆይቼ ስመጣ ማለት ነው የሆነ በቃ እኔ በሩን ክፍት አድርጌ ስታይ የሆነ በቃ ትለያለሽ፣ ሌላ ነገር ያየሽ ነው የምትመስልና ብዙ ጊዜ አስተያየቷ ምናምን ትዝ ይለኛል። ቡና ሳፈላላት ምናምን አባባል ምናምን ትወዳለች እና አስብላት ነበርና ሰሞኑን እንደውም እያሳያችሁ ጓደኞችን ቪዲዮ እኔ የልጅ ልጅ ብዙ ሊኖራት ይችላል፣ ግን ማንም እንደኔ አይወዳትም ምናምንም። ኡፍ ታትኩ ስታምር።
ሰሞኑን ትመጣለች የሚል ዜናዎች ሰምተናል።
መንገድ ተዘግቶ ነው እንጂ ትኬት ቆርጣ ነበር።
ለእናትሽም ለአያትሽም ፍቅርሽን ግለጪና ወደ ሌላ።
ኡሚ በጣም ነው የምወድሽ፣ በጣም ናፍቀሽኛል። ታቴም ልክ እንደዛው። ሁላችሁም ባላችሁበት ደህና ሁኑልኝ። እስከማገኛችሁ ድረስ ወዳችኋለሁ።
አዲስ አበባ ከገባሽ በኋላ አሁን ደግሞ አዲስ ቤት ቀይረሻል የሚባል ነገር ሰምቻለሁ።
እንዴት ነው ከአዲሱ ቤትሽ?
አዲሱ ቤት አሪፍ ነው፣ ደስ ይላል። ብዙ ጓደኞች ያሉ ሰፈር እና ምርጥ ሰፈር ነው። ደረጃ የለውም፣ ground ላይ ነው።
ድሮ 18 ነው I think፣ 16 አይደለ? 16ኛ ፎቅ እየወጣሽ ነበር የምትኖሩት አሁን እታች ገብተሻል።
ነበር። እታች ላይ።
ዩቱብ እንዴት ጀመርሽ?
ዩቱብ ያው ከአህሙ ጋራ መስራት በጀመርኩ በስንተኛው ቀን ነው የራስሽን ክፈች ምናምን መክፈት ፈልጋለሁ፣ ግን ያው ስልክ ልግዛ ምናምን ምናምን ይላል። ያው ወንድሜ አላዛር የሚባል አንድ YouTuber አለ መድኃኒቱ ላይ ወይም ደግሞ ጋቢ ሾው የሚያቀርብ፣ እሱ መጣና በቃ ዩቱቦችን በቃ አትከፍትም፣ ከፈለገች ት post በት ካልፈለግሽ አት post በት ብቻ ይከፈትላት የራሴን ኃላፊነት ልወጣለና ከፍቶ ኢሜል አስቀምጦ ሰጥቶኝ ወጥቶ ሄደ። አላዛር በዚህ አጋጣሚ በጣም ነው የማመሰግነው።
ኧረ ችግር የለም።
የከፈትኩበት አጋጣሚ ባንተ ነው።
እኔ አመሰግንሻለሁ። ዋናው መስራትሽ ነው።
ልቆይ ሁሉ ይችላል። እስካሁን ሁሉ ላልከፍት እችላለሁ። እስካሁን 50,000 ላልገባ እችላለሁ። እና በጣም ነው የማመሰግነው።
ኧረ ጣጣ የለውም። እኔ ኃላፊነቴን የተወጣሁት። ዩቱብ ላይ I think ከአህሙ ጋር በጣም የተለያዩ comment ኦችን እያየው ነው እና ከነዛ comment ኦች መካከል አህሙ ከአንቺ ፍቅር እንደያዘው፣ አንቺም ከሱ ፍቅር እንደያዘሽ፣ እንዲሁም ደግሞ ተጋቡ፣ አንድ ላይ ሁኑ፣ አረ የእናንተ ፍቅር አጥወልውሎ ሊደፋን ነው እያሉ ነው። እና ለዚህ ምላሽ ከመስጠትሽ በፊት አህሙ እዚህ ስቱዲዮ እየመጣ ነው።
የት?
እዚህ።
ምን ሊያደርግ?
ያው እንግዲህ ምንም ሊያደርግ እንደሆነ አብረን የምናየው ይሆናል።
እንዴ መች መጥራት ነገርከኝ?
አልነገርኩሽም፣ ግን ለሱም አንቺ እዚህ እንዳለሽ አልነገርኩትም።
እና ምን ታደርግ?
ስለዚህ surprise ነው የምናደርገው። ማለት ምን እናደርጋለን መሰለሽ፣ አንቺ ትደበቂያለሽ፣ እሱን interview እናደርገዋለን። ልክ አሁን አንቺ የጠየቅኩት ጥያቄ ደርሶ እሱ ስለዚህ ጥያቄ እሱ ሲመልስልኝ አንቺ ከኋላ ትሆኛለሽ፣ ትመጫለሽ። እ? ውድ የጋቢ ሾው ተመልካቾቻችን የዛሬው እንግዳችን ራሱን በማስተዋወቅ ይጀምራል። እባክህን እስቲ ራስን አስተዋውቅ።
እሺ፣ አህመድ እባላለሁ። በ social media ስሜ ደግሞ አህሙ፣ እንዲሁም ቲክቶክ ላይ ደግሞ አህሙ ዲያስፖራው ዲያስፖራው በመባል እታወቃለሁ።
አህሙ ዲያስፖራው አክብረኸኝ እዚህ ድረስ ስለመጣ በጣም በጣም አድርጌ አመሰግናለሁ። በመጀመሪያ አህሙ እስቲ ራስን አስተዋውቀን።
ምንም አይደል።
አህሙ ማን ነው? እንዴት ወደ ሚዲያው ገባ? አስተዳደጉስ ምን ይመስላል? የሚለውን ነገር አብረን እስቲ ጥቂት እንጫወት።
በ1991 እንደ ኢትዮጵያ አቆጣጠር እናቴና አባቴ ለፍጻሜ ባደረጉት ጨዋታ የተገኘው የመጨረሻ ልጅ ነኝ። ፍጻሜ ያልኩ ያው የመጨረሻ ልጅ ስለሆንኩ ነው። የመጨረሻ ልጅ ነኝ። ሰባት ነን። እኔ ሰባተኛው ነኝ። ሶስት ወንድም ሶስት እህት አለኝ። እንግዲህ የመጨረሻ ልጅ ማለት ያው ብዙዎቻቸው ያውቃሉ። ከቤተሰቦቻችን ከሰባታችን እኔ ነኝ ትንሽ ለየት እላለሁ።
በምን?
ጸባይም ምናምንም ተጫዋችም ነኝ። ቶሎ መግባባለሁ ምናምን በዚህ በዚህ እና social media ላይ ማንም የለም ከኔ ውጭ።
እናንተ ቤተሰብ ውስጥ?
አዎ፣ ስድስቱም የሉም። እኔ ነኝ እንደዚህ አይነት ነገር መሞካክረው። ብቻ ቀልጠፍም ያልኩኝ ነኝ ምናምን በዚህ በዚህ ለየት እላለሁ ከቤተሰቦቻችን። ሌሎቹ ፈዘዝ ያሉ ናቸው ማለት ደግሞ አይደለም። Smart smart ናቸው by the way። ያው እኔ የክፍለ ሀገር ልጅ ነኝ። ከተወሰነ ጊዜ በኋላ ነው ወደ አዳማ ከተማ የመጣሁት ማለት ነው። ትምህርትም የጀመርኩት እዛው የተወለድኩበት ሀገር ነው። ከ1 እስከ 8 9 ተምሬ ዘጠነኛ ክፍል ደግሞ አዳማ ነው የተማርኩት ማለት ነው። 10ኛ ክፍል አካባቢ ስደርስ ወደ social media መጣሁኝ። ከትምህርት ጎን ለጎን social media ን ምክንያቱም ፍላጎቴ ስለነበር ማለት ነው። Art ነገር ይመቸኛል። ገባ ልጅ ሆነን ራሱ ዝም ብለን ያለ ካሜራ ፊልም ምናምን አይተን እሱን እንሰራዋለን ከወንድሞቼ ጋር ከጓደኞቼ ጋር ማለት ነው። ያ ነገር ውስጤ ስለነበረ ምንም ነገር ማውቀው ነገር የለም ስለ social media። ስልክ ምናምንም ስላልነበረኝ ብዙ ዋይፋይ ምናምን ስለማናገኝ ኢንተርኔት በዛ ምክንያት ስለ social media ብዙም አላቅም ነበር። ግን ደግሞ ምንም ሳላቅ ገባሁኝ ወደ social media። ዩቲዩብ ከፈትኩኝ። የሆነ ጓደኛ አግኝቼ እሱ ተፍ ተፍ ይል ነበረ። ዝም ብዬ ከፈትኩና ዝም ብዬ upload ማድረግ ጀመርኩኝ እየሰራሁ። 2 ዓመት ሰራሁኝ። 2 ዓመት ሰራሁኝ፣ ግን ምንም የለም። ምክንያቱም አላቅም አሁን Share የሚባለው ምንም ነገር በቃ ስለ ዩቱብ አላውቅም፣ ግን ሰርቼ መልቀቄን ነው የማውቀው። Upload ይሆናል። አንዳንዴ ሁላ የሆነ ቀን ተጽፎበት ነው የሚ post title ራሱ ምናምን የለውም፣ thumbnail የለ ምናምን። 2 ዓመት ግን እንደዛው ሰራው እየተማርኩኝ ማለት ነው። ከዛ በኋላ ተስፋ ቆረጥኩኝ። ተስፋ ቆረጥኩኝ ስለ በቃ በጣም ከበደኝ፣ ገባ ምንም ለውጥ የለም። 2 ዓመት ሙሉ ሰርቼ ምናምን ብዬ እስቲ ቆይ በኦሮምኛ ለስራ እየሰራው የነበርኩት content ሌሎችም አማርኛ በጣም Islamic ነበር የምሰራው እና የሃይማኖት ነበር የምሰራው ድራማ ምናምን ማለት ነው።
Okay፣ የሃይማኖት።
እና ሌሎች የሚሰሩ ልጆች ነበሩ። እነ ሶሚቲው ምናምን ታዋቂ ናቸው። እነሱ የሚሰሩታል እና በአማርኛው እነሱ ስላሉ በኦሮምኛው ደግሞ ማንም ስለሌለ ቋንቋውንም ስለምችል ማለት ነው። ያደግኩት ያው የኦሮሞ ማህበረሰብ ውስጥ ስለሆነ በኦሮምኛ ጀመርኩኝ። ከዛ ያው በኦሮምኛም አንድ አመት ሰራው።
ሶስተኛ ዓመት።
ሳይገባኝ ነው አሁንም። አዎ፣ ሶስተኛ ዓመት። አንድ አመት ብቻ ነው የሰራሁት። ያቋረጥኩበት ምክንያት ያው ስልኬን ሌባ ጠለፈኝ፣ የምሰራበትን ስልክ። 2 ዓመት የሰራሁት by the way በሰው ስልክ ነው። የሆነ አክስቶቼ ጋር እየሄድኩኝ ምናምን እየወሰድኩኝ ቶሎ ቀርጻለሁ፣ ከዛ እመልሳለሁ። ከዛ በኋላ ደግሞ ትንሽዬ ከረሱኝ ምናምን በኋላ ለ edit እቀበላቸዋለሁ። ከዛ edit አድርጌበት እመልስና ትንሽ አሁንም ከረሱኝ በኋላ መጥቼ upload አደርግበታለሁ።
Okay፣ ቀን እየጠበቅክ ማለት ነው።
አዎ፣ አልችልም። አሁን ለምሳሌ የሆነን ሰው ስልክ ተቀብልኸው ቀርጸህ ታውቃለህ፣ የቀረጻ ነገር Edit አድርገህ upload አንድ ቀን ሙሉ ሊፈጅብህ ይችላል።
ልክ ነህ።
የፈጠነ ሁሉን ready ካደረግኩኝ በኋላ ላጥ ብዬ ውስድ ቅርጽ ምልስ ነው ማድረግ።
እንዳይሰለቻቸው።
አዎ፣ እንዳይሰለቻቸው። ከዛ አሁንም አረሳሳና የሆነ 6 7 ሰዓት ቆይቼ መጣና እዛው አጠገብ ቁጭ ብዬ እስቲ ስልክሽን አክስቴ ጠቅ አረግና edit አረጋለሁ። እንደዛ ነበር የምሰራው 2 ዓመት። ከዛ በኋላ አንድ ዓመት እችኛው ዓመት ደግሞ ስልክ ተገዛልኝ በቤተሰብ ምናምን፣ በራሴ መስራት ጀመርኩኝ። እየሰራው እያለው ሌባ ወሰደብኝ ስልክ እና አቆምኩኝ በቃ።
ዩቱቡን ማለት ነው።
አዎ፣ ምክንያቱም ቲክቶክ መጣ ደግሞ በዚህ ጊዜ ተሸዋወደ ማለት ቲክቶክ በዛን ጊዜ ቢኖር ኖሮ ቲክቶክ ያው ቶሎ የምትወጣበት እንትን ነው አለፋ ምናምን በዛ ቶሎ የመውጣት chance ነበረኝ። ግን ስልኬ ሲጠፋ ቲክቶክ ሲመጣ 2019 እንደዛ ሆነና ከ social media ጠፋሁ።
ተለያያችሁ።
ለ2 ዓመት ምንም ቲክቶክ ሁሉ አልጠቀምም፣ button ነው ስልኬ። 2 ዓመት ግን ስሰራ ነበር። ምክንያቱም ቤተሰብ ግዙልኝ ማለት አልችልም። ገባ መጀመሪያም ያስገዛሁት በብዙ እንትን ነበረ። ድጋሜ ጠፋብኝ ግዙልኝ ማለት ይከብደኝና ሰራውኝ ስራና እቁብ ምናምን ገብቼ 2 ዓመት ሰራውኝ።
Shame ነው። ለአንድ ስልክ።
ለአንድ ስልክ ለመግዛት ማለት ነው። አላማዬ ስልክና ስልክ መግዛት ብቻ ነው። ለምን ውስጥ ያለው ነገር አውቀዋለሁ እንደማገኝበትም ምናምን ስለማቅም በዚህ ስለማመን በቃ በደንብ ሰራውኝ። ገንዘቤን እቁብ እገባለሁ፣ አጠራቅማለሁ። እንደዛውም ደግሞ አንዳንዴ ለቤተሰብ ያው እየሰራህ መሆኑ ራሴን ሲጀመር ራሴ የምችለው እዛ ለቤተሰብም ደግሞ የሆነ ነገር እያደረኩኝ እቁብም እየገባው ምናምን ምግብ ምናምን ቤት ነው የምበላው።
ልክ ነው።
ጓደኞቼ አብረን የምንሰራው ወደ ምግብ ቤት ሲሮጡ እኔ ሽብልል ብዬ ወደ ቤት ሄጄ ነው የምበላው። ለምን አላማ አለኝ እና ልክ ስንት ብር ደረሰልኝ? 50 60,000 ነው ምናምን ደረሰልኝ።
በ2 ዓመት።
በ2 ዓመት 60,000 ብር ሲደርስልኝ 55,000 ብር ስልክ ገዛው።
የሚገርም ነው። ሙሉን የ2 ዓመት ልፋትን በሙሉ።
አዎ፣ 55,000 ብር ስልክ ገዛውና ከዛ ያው ቤተሰብ ስራ እንደምሰራ ያውቅ ነበርና ሰማ። ስልክ ገዛ 55,000 ብር iPhone 11 Pro Max ከአንድ እህቴ ላይ 55,000 ብር ገዛው። ቀንሳ ነው የሸጠችልኝ። ከዛ በቃ ልጁ አበደ ተባለ። ማለት ቤታችን ውስጥ ያው አይረዱትም። ገባ social media ውን ቢረዱት እነሱ ራሱ እኮ ይገዙልኝ ነበር።
ልክ ነህ።
ግን ስለማይረዱት ገባ ጥቅሙን ምኑን ስለማያውቁ support ማድረግ ይከብዳል።
ልክ
አንተ የሆነ ነገር ጥቅሙን ሳታውቅ የሆነ invest ማድረግ አትችልም።
አትችልም።
ጥቅሙን ግን ካወቅ invest ታደርግበታል። በዛ ምክንያት ኧረ አበደ አንድ ሰው እንዳትናገሩ እኔ አላማዬ ይሄ ነው አልኩኝ። ግን 55,000 ብር ስልክ ገዝቼ 5,000 ብር ሰራተኛ ስልኬ ሰኞ ገዝቼ ማክሰኞ እዚህ አዲስ አበባ መጥቼ ጠፋኝ። ላዳ ውስጥ ጣልኩኝ። ቺፍቼ ቤንዚን ስቀዳ ቀድቼበት ጀሪካኑን። ከዛ እኛ የያዝናት መኪና ነው እና ላዳው ደግሞ በዛ በኩል ነው ያለው። ያው ቺፍቼ ሿሿ ስለሆነ ማለት ነው።
ከዛ በኋላ ጀሪካኑ እዛ ላዳ ውስጥ ተባበረኝና እዛ ውስጥ ቀድቼ እዛው ጥዬው ወጣሁ ስልኩ፣ ጀሪካኑ ብቻ ይዤ። ከዛ ልክ ልንወጣ ስንል ስልኬ የለም። ብንደውል ዘጋ ስልኬ ጭራሽ። ባትሪም ሊዘጋ ምናምንም ነበረ። ሰውየውም ይዝጋው ባትሪም ይዝጋው፣ ግን እኛም የወሰድነው ባትሪን ይዘጋው ብለን ራሳችንን አሳምነን ገባን ወደ ቤት። በቃ በዛ ማታ ነበረ።
ትተኸው ገባ።
አዎ፣ ወደ አዳማ ገባው። ከዛ ጠዋት መደወል መደወል መደወል፣ ጠዋት ስደውል ጠራልኝ፣ አነሳ። መልካም ሰው፣ በዚህ አጋጣሚ እያየ ከሆነ አነሳና ነገረኝ። በቃ እንደዚህ ስልክ ጥለህ ነው፣ እንደዚህ አላየሁትም ነበረ፣ ጠዋት ነው መኪናዬን ወደ ስራ ልወጣ ስለያየሁት አለኝ። Okay ምናምን አልኩትና ተደዋወልን እና ውሰድ አለኝ እዚህ መስቀል አደባባይ።
እሺ።
ቀጥታ በጠዋት ተነስቼ እሱ ነው አገኘሁት። ስልኬን ሰጠኝ። በቃ ምንም ስልኩን ለመውሰድ ላይ የመጣሁት፣ ወደ አዳማ መሄድ ፈልጋለሁ አልኩት። ቃሊቲ ድረስ ሸኘኝ። ከዛ እኔም ኪሴ ውስጥ 5,000 አልነበረ፣ ደስ እያለኝ አውጥቼው ሰጥቼ የትራንስፖርት ጠየቅኩት።
ሰጠው።
የምሬ ነው። በጣም ደስ ስላለኝ በቃ አይደለም ሳልክ 2 ዓመት ሙሉ ሰርተን ላያልበን
በአንድ ቀን ጭልም ሲልብህ።
ድንግጥ ነው ያልኩት። ምን አደረኩት ፈጣሪ እስከ ማለት ድረስ ክውን ያልኩት በቃ ድጋሚ 2 ዓመት ልሰራ እኮ ነው።
ከባድ ነው በጣም።
ከዛ ገባሁኝ ምናምን ደስ አለኝ ምናምን፣ እንደዛ ወደ ቲክቶክ መጣሁኝ ማለት ነው።
ከቲክታኩ በፊት አህሙ በምን አይነት ቤተሰብ ውስጥ ነው ያደገው?
የእኛ ቤተሰቦች በጣም ፈታ ያሉ ቤተሰቦች ናቸው። By the way።
እንዴት?
በቃ በጣም ደስ የሚሉ፣ ፈታ ያሉ፣ ሰው የሚወዱ፣ በቃ እንዴት ልበል፣ አሁን አያቴ አለች። በጣም ነው ሰው የምትወደው። ቤቷ ውስጥ በቃ ሰው ብቻ ነው። ሰው ከጠፋ በቃ ለምን ትንሽ ጎደል ካለ የቅ ነው የሚላት።
እሺ።
በቃ ምንድን ነው ምናምን የምትለው። እና ቤተሰቦቼ በጣም ነው ደስ የሚሉት። በጣም እኔ አድናቂያቸው ነኝ። ወላሂ ማለት አዎ፣ ለሁሉም ሰዎች እንደኛ አይነት ቤተሰብ እመኝላቸዋለሁ።
የቤተሰቦች?
By the way በጣም ስለማውቃቸው እና ስለ በቃ by the way ጁምአ ጁምአ ማለት ነው ሁሉም አያቴ ጋር ነው የሚመጣው። ግማሹ ዳቦ ይዞ፣ ግማሹ ቡና አፍልቶ፣ ሻይ አፍልቶ አያቴ ጋር ጫሽ ተንጫጭተን ምናምን ፈታ ብለን ወደ ቤታችን እንመለሳለን። በየሳምንቱ መገናኘታችን በጣም እንድንዋደድ እንድንቀራረብ ነው የሚያግዘን። በዚህ አጋጣሚ ያው የኛ ቤተሰቦች እንደዚህ ናቸው፣ ደስ ይላሉ፣ ሰላም ነው።
አባትህ ምን አይነት አባት ነው?
አባቴ ጀግና አባት ነው። እንግዲህ ሰባት ልጅ ወልዶ አሳድጎ ለዚህ አድርሶናል። በጣም ነው የምወደው። በጣም አሁንም አለ፣ አሁንም ከጎናችን ነው። ዱዓ ላይ ማንም ያክለው የለም። ሌሊት አይተኛም፣ ሌሊት አይተኛም። እኔ እንደውም አባቴ ሌሊት አይተኛም። እኔ አሁን እዚህ አዳማ sister ጋር ነው የምኖረው። እናትና አባቴ ደግሞ ዳቻ ነው የሚኖሩት። ገባ sister ጋር ሲመጣ አንዳንዴ ያው ቲክቶክ ነው live ደግሞ ሌሊት ሌሊት ትገባና tap የለ ምን አለ ያን ቀን ቢቀርብ ማለት father ስላለ ብትሆ ማለት ሌሊት እንደማይተኛ አውቃለሁ።
እንዴት?
አይተኛም ሌሊት፣ ዱዓ ሲያደርጉና ሌሊት ሲሰግዱ ነው የሚያድሩት ማለት ነው። እና በጣም ነው ዱዓ የሚያደርጉልን። እኔ ራሱ ዛሬ ላይ እዚህ ላይ የመድረሴን ጤነኛም ራሱ የመሆኔ ቤተሰቦቻችንም ደስተኛ ቤተሰቦች የመሆናቸው ምክንያት የ father ዱዓ ነው ብዬ ነው የማስበው።
ልክ ነው።
እኔ ሌሊት ያው tap tap እያልኩኝ ልጁ አበደ አሉ። በቃ ሌሊት ሌሊት ይጮሃል፣ አብዷል፣ ልጁ ጨልሏል። አልሰሙም ጨለለ በቃ ልጁ ምንድን ነው ይኸው ሌሊት ሲጮህ ነው የሚያድረው ይላል ከፈለገ ምናምን thank you ይኸው እየጮኸ ነው ምናምን። ከዛ አስረዷቸው ምናምን ነገርኳቸው። እንደዛ እላለሁ በ father በኩል ማለት ነው። Mother ደግሞ በቃ እኔ ስለ mother ብዙ ጊዜ እንደውም እንደዚህ ማውራቱን ላይ ይከብደኛል። ገባ በጣም ነው የምወዳት። ለእሷ ብዬ ነው የምኖረው።
እንዴት?
የእናትና የአባት ሀቅ በጣም ከባድ ነው።
ልክ ነህ።
ገባ እኛን እነሱ 9 ወር mother በሆዷ ተሸክማን ድጋሜ ደግሞ ተወልደን እዚህ ድረስ እስክንደርስ ድረስ ከጎናችን ናቸው።
ልክ ነህ።
ገባ እና ይሄንን ውለታ እንዴት መክፈል ትችላለህ?
በምንም አይከፈል።
በምንም አይከፈል። ግን ፈጣሪ እንደው ካሳካልህና ጎበዝ ካደረገ የምትችለው ነገር ከጎናቸው ከሆንክ ይደሰቱብሃል። ቤተሰብ ደግሞ ከተደሰተብህ ፈጣሪ ይደሰትብሃል።
ልክ ነህ።
ጀነት የእናት እግር ስር ናት። ይሄንን ጥርጥር የለውም።
እሺ።
ጀነት ማለት ገነት ማለት የእናት እግር ስር ናት።
እኔ አሁን ጀነት መግባት ከፈለግኩኝ እናቴ እግር ስር መደፋት ነው። እንደው አላህ አሳክቶልኝ ሁሉም ነገር እኔ እንደምፈልገው ቢሆንልኝ እናትና አባቴን እዛ መካ ሀጅ አስደርጊያቸው ማለት ነው። እዛው እንዲሆኑ ነው የምፈልገው።
እዛው እንዲኖሩ።
በየአመቱ በቃ ኡምራም ይባላል። ኡምራ እያደረጉ ሀጅ እያደረጉ ቀሪ እድሜያቸው እዛው እንዲኖሩ እፈልጋለሁ።
ፈጣሪ
ለምን መሰለህ? አንድና አንድ ህልሜ ቤተሰቦቼን ማስደሰት ነው የምፈልገው። አያገባኝም ስለ ስድስቶቹ። እኔ ላይ ነው ኃላፊነቱ ሙሉ እንዳለ ራሴን ማሳምን። በቃ እኔ ታላቆቼ ናቸው አይደለ? እነሱ ናቸው ቤተሰብ ማስተዳደር ያለባቸው። እኔ ልጅ ነኝ ምናምን አልፈልግም። እኔ ከነሱ በላይ ሆኜ ቤተሰቦቼ አሁንም ቢሆን የኔ እንትን እንደሆኑ ተቀብያለሁ አምኜ ማለት ነው። እኔ ከሌለው በቃ አይኖሩም። ይህን ያህል ነው በቃ ቤተሰቦቼን እንትን ማለት ነው የምፈልገው። ስለዚህ እኔ ገንዘብ ማግኘት አለብኝ ሰርቼ፣ ከዛ በኋላ ደግሞ ለነሱ እንትን ማድረግ አለብኝ እላለሁ። ይህን ያህል ነው ኃላፊነት ላይ የምጥለው ማለት ነው። እና ለቤተሰቦቼ ነው ማስቀድመው፣ ከምንም በላይ አስቀድማቸዋለሁ።
ስለ እናትህ ለአባትህ እንዲሁም ለቤተሰቦች ያለን ፍቅር ካሜራውን እያየ ግለጽላቸው።
አባቴን አባዬ ነው የምለው፣ እናቴን ደግሞ እቴቴ ነው የምለው። ያደግንበት ማለት ነው። አባይ ዱዓ አድርጉልኝ። እናንተን ሀጅ ማስደረግ ፈልጋለሁ። ዱዓ አድርጉልኝ። በጣም ነው የምወዳችሁ። ለእናንተ ነው የምኖርላችሁ። እናንተ ሀጅ አድርጋችሁ ማየት ፈልጋለሁ። ትልቁ ዓላማዬ እነሱን ሀጅ ማስደረግ ነው። ሀጅ ማለት በእኛ እምነት በጣም ትልቅ ቦታ፣ እንደገና መወለድ ማለት ነው እና በእኔ ምክንያት እንደገና እንዲወለድ ንጹህ እንዲሆን እና ሀጅ ኢንሻአላህ ይሳካልኛል።
ይሁን፣ ይስተካከላል። እግዚአብሔር የተሻለውን ያመጣል፣ ያሰብከውን ያሳካል። ፍቅርን ግለጽላቸው።
በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ኖሩልኝ፣ ረጅም እድሜ ኖሩልኝ። ለእናንተ ነው የምኖርላችሁ ዛሬም ነገ።
I think እንደውም አዲሱን ዩቱብህን ስትጀምር በእቅፍክ ብዙ ጽጌረዳ አበባዎችን ተሸክመ 16 ሙሉ ህንፃ ወጥተክ በእግር ደጇ ድረስ ደርሰ አንኳኩተህ ያንን ስጦታ ሰጥተሃታል።
የመጀመሪያ ቪዲዮ ይሄ ነው።
እንዴት ተገናኛችሁ?
ያው በህይወትህ ለውጥ ያስፈልግሃል። ገባ? አንድ step መራመድ አለብህ ለመለወጥ ማለት ነው። እኔ አዳማ ነው ቲክቶክ የጀመርኩት። እዛ ብዙም collab የምታደርገውም ሰውም የለም ምናምን። እንደ አዳማም ትልቅ follower ያለኝ እኔ ነኝ እና ደግሞ ከኔ በላይ ያሉ ቲክቶከሮች አብዛኛው አዲስ አበባ ነው የሚገኙት እና ወደ አዲስ አበባ move ማድረግ አለብኝ ብዬ ወሰንኩኝ። ጆሲን በአንድ አጋጣሚ አዳማ ለሆነ እርዳታ ለመስራት መጥተው ነው የተዋወቅነው።
ወኪል እርዳታ።
አዎ፣ እና በጣም መልካም ሰው ነው ጆሲ። በዚህ አጋጣሚ ደስ የሚል ልጅ ነው ምናምን እና ደወልኩለት እና ጆይ አዲስ አበባ እኮ ነኝ አልኩት። ና ና ቤት ቀይሬ እኮ መጋረጃ እየሰቀልኩ ነው አለኝ። አረ መጣሁ በቃ ላሳቅልህ አልኩት። እኔ የምሄድበት ጨንቆኝ ነው ባይዘው ያኔ ማጋ ልሂድ ብዬ ጨንቆኝ በቃ ላሳቅ አለ ቤት አለ እዚህ ማለት ለጊዜው እንትን የምልበት ቤት አለ፣ ቤት ሳልከራይ ማለት ነው። ግን ደግሞ ጓደኛ ሰው ነው የሚያስፈልገው ከሁሉም በላይ።
ልክ ነህ።
ቤት እኮ ገንዘብ ከፍለህም ትከራየዋለህ።
ልክ ነህ።
ሰው ግን ያስፈልጋልና ጆሲ በጣም ባህሪውን ወደድኩ። የሚገርም ሰው ነው። ከኔ ባህሪ ጋር የሚሄድ ነው። ዩቱብም ስለሚሰራ ምናምን ከሱ ጋር እየሄድኩኝ ዩቱብም እንዴት እንደሚሰራ ምናምን ነገር ብዙ መንገዶችን ማየት ጀመርኩኝ። Confidence ትንሽ እየመጣ መጣና ዩቱብ ጀምራለሁ ምናምን ብዬ ወሰንኩኝና ያው ዩቱብ ደግሞ ስትሰራ ከሰው ጋር ነው መስራት ያለብህ፣ ገባህ?
ወሰንክ። ልክ ነህ።
እና እስቲ ያን ሰው ልፈልግ ምናምን ብዬ ቲክቶክ ላይ scroll ማድረግ ጀመርኩኝ። ልክ ቲክቶክ እንደከፈትኩት የሆነች ቆንጆ ልጅ For You ላይ መጣችልኝ። በጣም ቆንጆ ናት። ፈገግታው ምናምን ደስ ይላል። የሆነ የሚስብ ነገር አላት። እዛ እስቲ ልያት ይህቺ ልጅ ምናምን ብዬ አላውቃትም፣ ከዚህ በፊት አይቻት አላውቅም። አየሁ እና የአንድ የ2 ደቂቃ ምናምን ቪዲዮ ነው፣ ከ interview ላይ የተቆረጠ ቪዲዮ ነው። እና አይቼ አይቼ አለቀችብኝ። 2ቷ ደቂቃ 2 ሰከንድ ነው የመሰለኝ 2ቱ ደቂቃ። ማየት አለብኝ ብዬ ዩቱብ ገባሁኝና ሙሉ interview ዋን አገኘሁት። ቁጭ ብዬ ኮመከምኩት ሙሉ interview።
2 ሰዓት።
ምንም ነገር እንትን ሳልል ማለት ነው፣ ሳይደክመኝ ምን ሳይለኝ። ልክ interview እንደጨረስኩኝ ልጅቷን በቃ ማግኘት አለብኝ ብዬ ወሰንኩኝ ማለት ነው። ከዛ by the way በዚህ አጋጣሚ ያቺ ልጅ የአላህ ስጦታ ነች እንጂ እኔ አይደለም ፈልጌ ያገኘኋት። ለምን አንድን ሰው ፈልገህ የምታገኘው አይደለም ወይ ያለፋል ፈልገህም ስታገኘው እንዲህ።
ልክ ነው።
ግን እኔ የአላህ ስጦታ መሆኑን የምነግርህ፣ አስረግጬ የምነግርህ አንድ ትዕግስቴን ሰብሬን አይቶት ነው የሸለመኝ። ስከፍተው For You ላይ ነው ያገኘኋት። አንድ ላግኛት ስል ደግሞ ፈኪያ ብዬ search ያደረኩኝ ቲክቶክ ላይ፣ ጻፍኩላት follow አድርጌ። ከዛ በኋላ ድጋሜ ደግሞ ስልኳም እዛ ላይ ተጽፎ ነበርና ስልኳንም ወሰድኩትና message ላይ ምናምን ጻፍኩላት። ደስ የሚለው ደግሞ ተመለሰልኝ ወዲያው። አህመድ እባላለሁ፣ እንደዚህ እንደዚህ ላወራሽ እፈልጋለሁ ስላት ደስ የሚለው ነገር የአላህ ስጦታ መሆኑንም እዚህ ጋር የምታየው አዎ አውቃለሁ አድናቂህ ነኝ አለች።
እሷ ናት አድናቂ ነኝ ያለች?
አዎ። እና በቃ ያን ጊዜ በቃ ውይ ስልኬ ጠፍቶ እኮ ያን ረስቼው እንጣጥ እንጣጥ ደስ ብሎኝ ማለት ነው። እንዲህ ነገር አልኩኝና ከዛ በቃ በቴሌግራም ላውራሽ ብዬ የቴሌግራም እንትኗን ወሰድኩኝና በቴሌግራም ምናምን አወራን። በቃ እኔ ከዚች ልጅ ጋር ጓደኛ ሆኜ ስራ ብጀምር፣ የዩቱብ ተመልካቾችን የሚያዝናኑ የሚያስተምሩ ነገር እየሰራው ባደርሳቸው ከእሷ ጋር ሆኜ ብዬ ነገ ላገኝሽ እፈልጋለሁ አልኳት። ከዛ እሷም ደግሞ ችግር የለውም እቤት ነኝ አለችኝ። በቃ እዛው ቤት እመጣለሁ፣ እዛው ቤት መጥቼ ዘይርሻለሁ አልኳት።
ዘይርሻለሁ ማለት?
ዘይርሻለሁ ማለት ሰላም እልሻለሁ፣ አገኝሻለሁ ማለት ነው። ከዛ አጋጣሚ gift ነበረኝና አበባ ሰጠኋት live ላይ ማለት ነው። አበባ በጣም ነው የምወደው ምናምን፣ real ኡን አበባ በጣም ነው የምወደው ስትለኝ እኔ አንቺ ወንድም ወዲያው ከጆሲ የጆሲ በዚህ አጋጣሚ ክብር በልልኝ፣ ከኔ ጋር ሆኖ አበባውን ስገዛ ወዲህም ስገዛ አብሮኝ ሆኖ አበባውን ገዝተን እንግዲህ ያው ማታ ተዋወቅን፣ ጠዋት ቀረጻ ጀመርን።
ወዲያው
አበባውን ገዝቼ ሄጄ ሰጠኋት። ትንሽ አወራን። ዩቱብ ላይ upload አደረግኩኝ። ተመልካች ተቀበለን። 202,000 ታይቷል እስካሁን። በጣም ደስ የምትል ልጅ ነች። By the way ማለት እኔ በጣም እየፈራሁኝ ነበረ። አላቃትማ ምናምን እና ብዙም ነገር ስለደረሰባት እንደዚህ ብላ ተቀብላን እንደዚህ ብላ ብትሸኘን መስሎኝ ነበር። ፈገግ ብላ ተቀብላን ፈገግ ብላ ሸኘችን። ጭራሽ ረጅም ጊዜ ማቃት አይነት ስሜት ተሰማኝ። ብዙ ነገር በቃ ወደ ውስጤ። ከዛ በኋላ ቪዲዮን upload አደረኩት። ድጋሚ የሆነ ቪዲዮ ሰራን፣ ወጣለን። ደስ የሚለው ተመልካችም ተቀበለን። በዚህ መልኩ ነው ዩቱቤን እንደ አዲስ የጀመርኩት። ፈኪን የሚያገኘኋት በዚህ መልኩ ነው እና ስጦታዬ ነች፣ ከአላህ የተሰጠችኝ ስጦታዬ ነች። እንዳልሰበር ወደኋላ እንዳልመለስ ያደረገችኝ ውዷ ያላት ስጦታ ነች። እኔ ጋር በጣም ትልቅ ቦታ አላት።
ፈኪያ ላንተ ምን አይነት ሴት ሆና ተገኘች?
ቅድምም እንዳልኩ የአላህ ስጦታ ነች ብዬ የተቀበልኩት ከአላህ የተቀበልኳት ስጦታ ነች። የሰብሬ ክፍያዬ ነች ማለት የትዕግስቴ ክፍያዬ ነች። አላህ ትዕግስቴን አይቶ ነው እሷን የሰጠኝ። ስለዚህ በቃ ብዙ ነገር ነች። የአላህን ስጦታ ደግሞ ምንም የምታወጣለት ነገር የለም። ሁሉ ነገር ነች።
ለፈኪያ ምን አይነት ስሜት አለ?
ለፈኪ ያለኝ ስሜት በጣም ትልቅ ስሜት ነው። በጣም ትናፍቀኛለች፣ አከብራታለሁ። እያየኋት አጠገቤ ራሱ ሆና ትናፍቀኛለች። እና በጣም በዚህ አጋጣሚ በጣም እወድሻለሁ።
ምን ነው? ምን ደነገጥክ?
እስካሁን
እሺ፣ ሌላ የለውትም።
ኧረ አንተ አትንፋ ነው።
እንዴት?
ይሄ አንተ እስካሁን እዚህ ነበረች?
እና እስካሁን ስታወራ የነበረችው የነበረውን ነገር በሙሉ ሰው ነው። ጠይቃት።
መቼም ገና ልሰማው አይደል? አስደነገጠ።
እኮ ኧረ ደግሞ እንደነገ ኧረ ፊትሽን ነው ዘፈን
ካወራው ነገሮች ይመጣል።
አልዘፈዘፍኩት
እኮ በተለ
እንዳመመኝ ታውቃለህ።
እንግዲህ እሷንም ከአንተ በፊት interview ያደረግኳት ነበረ። አንተስ ለእሷ ያለህን ስሜት ገልጸሃል። ፈኪያ ደግሞ ለሱ ለአህሙ ያለሽን ስሜት፣ ፈኪያ ለአህሙ ምን አይነት ስሜት አለሽ?
አህሙ በጣም ጥሩ ሰው፣ ምርጥ ሰው ነው። በጣም አከብረዋለሁ፣ እወደዋለሁ፣ አደንቀዋለሁ።
አመሰግናለሁ።
ፈኪያ ቅድም ስለ አንቺ የተለያዩ ነገሮችን ሲያወራ ሰምተሽዋል። እነዛ ነገሮችን ሲናገር ለነዛ ንግግሮቹ ምላሽ አለሽ?
ያው ምላሽ እኔ ልሰጥ አልችልም። መቼም እሱ መልሶታል፣ ግን እኔ አላውቅም።
ታስጨንቃለህ በቃ። አይ ምንም ምላሽ የሚፈልግ ነገር እኮ አለ የኔ እንትን ይሄ እኮ የራሴ ነገር ነው፣ እኔ ጋር ያለ ነገር ነው።
ነው አይደል? የተለያዩ ቪዲዮዎች ሲሰሩ አይቻለሁ እና ደግሞ comment ትመለከታላችሁ ግን?
እንመለከታለን። በደንብ ነው የምናየው። By the way comment ሙሉ comment ሁላ እናያለን። አንዳንድ ቪዲዮ ያው 5000 comment ም ያለው ቪዲዮ አለ፣ 6000። ያንን ሁሉንም ባናይ ግን አብዛኛዎቹ የተመሳሳይ ነው። ግን በደንብ ነው comment የምናነበው። በውስጥም የሚላኩልን መልእክቶች አሉ።
Comment ኦቹ ምንድን ነው የሚሉት? ከእናንተ ልስማ።
በርትታችሁ ስሩ፣ እንወዳችኋለን፣ ከጎናችሁ ነን፣ ገና 100,000 ትገባላችሁ። እንደዛ እንደ አይነት ናቸው።
አዎ፣ እኔ በብዛት ያየኋቸው comment ኦች አሉ። Almost top ላይ ነው የሚወጡት እነዛ comment ኦች እና የእናንተን ግንኙነት የሚፈልጉ አህሙ የፍቅር ጥያቄ አቅርብላት፣ አብራችሁ ሁኑ፣ ተጋቡ ምናምን የሚሉ comment ኦች ይመጣሉ እና ለህብረተሰቡም ግልጽ እንዲሆን ለእናንተም ለስራችሁ በዚህ ሚዲያ ላይ እንድታሳውቋቸው የምፈልገው አንድ ነገር አለ። በመካከላችሁ የፍቅር ግንኙነት አለ?
የለም፣ ሊኖርም አይችልም። ማለት እኔ እና እሱ ያገናኘን ስራ ነው። Or sister brotherly ጓደኛሞች፣ እንደዚህ አይነት ነገር የለም። በዚሁ አጋጣሚ ተጋቡ ለምትሉ ሰዎች እኛ sister brother ነን። የተለያየ መንገድ ያለን ሰዎች ነን ሁለታችንም፣ በጣም የተለያየ መንገድ ማለት ነው። እየሄድንበት ያለውም የተለያየ መንገድ ስለሆነ ይህን comment ብታቆሙልኝ ደስ ይለናል። እና እኔ እና እሱ ከ sister ከ brother ላይ ያለፈ ነገር የለንም።
ስለዚህ የጓደኝነት ስራዎችን ነው ከዚህ በኋላ የምትሰሩት ማለት ነው። ስለዚህ በተደጋጋሚ የፍቅር ጥያቄ አቅርብላት እንዲሁም እንደዚህ እንደዚህ የሚሉ ሰዎች ከዚህ በኋላ እንግዲህ መልሳቸው የተመለሰ ይመስለኛል። አሁን ምን ነው ቀሰቀስክ የሚመጣ?
እኔም አልገባኝም።
አይ ደንግጫለሁ። እዚህ ጋር እንትን ማለቷ ገርሞኛል። አልጠበቅኩም ጭራሽ።
እጅህን እየበላሁ ነው ባይዘው።
አይ የምር ያላሰብኩት ነገር እንትን ስለሆነ ነው። Sorry።
ከእናንተ ነገ ላይ ምን እንጠብቅ?
በቃ በቻልነው መጠን ህዝቡ ያስደስታል፣ ህዝቡን ያስተምራል የሚል ነገር ይዘን ለመምጣት አስበናል። እንደዚሁም ያው በጓደኝነታችን ጠንክረን ሌሎች ጓደኞች እንደኛ ለመሆን እንዲመኙ እስኪመኙ ድረስ ነው ጓደኝነታችን እንዲጠነክር የምፈልገው ማለት ነው። እሷም ደግሞ ያው የምታስበው ነገር አለች። ከተሳካላት እንግዲህ አላህ ያሳካላት፣ ከጎኗ ነች። ህልሟን እንድትሰራ እፈልጋለሁ። እኔም ደግሞ ሁሌም ከጎንሽ እንደመሆን ነው እንታክ።
አመሰግናለሁ።
ብቻ እኛ እንሰራለን፣ እነሱ ይመለከታሉ። ነገም እንደሚፈጠር አላህ ነው የሚያውቀው። እኛ ብቻ እየሰራን መሄድ ነው።
እና ስትታዩ በጣም ነው የምታምሩት። በዩቱብም ስለመጣችሁ ስራዎችን እየሰራችሁ ደስ ደስ የሚሉ ስራዎችን ስለምትሰሩ በጣም በጣም እናመሰግናለን። በመጨረሻ ማለት የምትፈልጉት ነገር ካለ፣ ማመስገን የምትፈልጉት ነገር ካለ እድል ልስጣችሁ።
አይ ቅደም፣ ችግር የለም።
እሺ፣ በመጀመሪያ ያው አላህን አመሰግነዋለሁ። አልሐምዱሊላህ ጤነኛ አድርጎኝ እዚህ እንድደርስ ያደረገኝ ያው አላህ ነው። አላህን አመሰግነዋለሁ። እሷንም የአላህ ስጦታዬ ነች ብያለሁ። አላህን የሰጠኝ አላህን አመሰግነዋለሁ። በመቀጠል ቤተሰቦቼን በጣም ነው አመሰግናቸው። በቃ ስለተረዱኝ፣ ስራዬን ምናምን ተረድተውኝ ከጎኔ ስለሆኑ፣ ስለሚደግፉኝ፣ ዱዓ ስለሚያደርጉልኝ በጣም ነው የማመሰግናቸው። ረዥም እድሜ ይስጣችሁ። እንዲሁም ደግሞ ፈኪን በጣም ነው የማመሰግናት። ሁል ጊዜ እላለሁ፣ ሁሌም ስለ እሷ ሳወራ አመሰግናታለሁ። ዛሬም ነገም ሁሌም አመሰግንሻለሁ ከጎኔ ስለሆንሽ እና ትረዳኛለሽ ደግሞ ስለምትረጅኝ አመሰግናለሁ። ጆስዬ የኔ አባት በጣም ነው የማመሰግነው። እኔ ጋር ትልቅ ቦታ ያለው ወንድሜ ነው። እሷንም ሳገኛት አብሬው ነውና በጣም ነው የማመሰግነው። ሞራል ይሆነኛል፣ ይመክረኛል። በጣም አመሰግነዋለሁ እሱንም። በመቀጠል ደግሞ ተመልካቾቻችን በኮሜንታቸው፣ በላይካቸው፣ በሼራቸው ከጎናችን ስለሆኑ፣ ስለተቀበሉን፣ ስለሚረዱን፣ የሀገር ስናጠፋም ይረዱናል። በጣም ነው የማመሰግናችሁ። ክብር በሉልኝ። እንደዚሁም አክብረህ እዚህ ጋር ስለጋበዝከን ወንድማችን አልዓዛር በጣም ነው የምናመሰግነው።
እኔም አመሰግናለሁ።
ከዚህ ውጭም ደግሞ ያው አልዓዛር ጓደኛችን ነን። በዛም በጣም ነው የማመሰግነው። ጓደኛችን ስለሆንክ ደስ ብሎኛል። ፈኪ እድሉን ልስጥሽ።
እሺ፣ እኔ ማመስገን የምፈልገው መጀመሪያ ላይ ፈጣሪን ነው። ሁለተኛ ላይ መላ የኢትዮጵያ ሕዝብ ለእኔ ያደረጋችሁልኝ ነገር በጣም አመሰግናለሁ። ሶስተኛ ላይ ደግሞ ጓደኞቼ እናረዱ ምናምን ቶቴ ሁላችሁንም በጣም ነው የማመሰግናችሁ። ወደዚህኛው ደግሞ ስመጣ አህሙ፣ ጆሲ በጣም አመሰግናችኋለሁ። አህሙ በጣም አመሰግናለሁ። ያው በቃ እኔ ሁሉንም ብል ቢጠቃለልልኝ ደስ ይለኛል። አንተንም አመሰግናለሁ እና በቃ ሁሉም ብሎ ያዝልኝ።
በጣም አድርገን እናመሰግናለን። እንግዳ የሆናችሁ አክብራችሁን እዚህ ድረስ ስለመጣችሁ ከልብ አመሰግናለሁ። ለቤተሰቦቻችሁ እንዲሁም ይህን ቪዲዮ ለሚመለከቱ ሰዎች ምን ትሉልኛላችሁ? ለመድኃኒት ቲዩብ።
አልዓዛር ልክ እንደፊቱ ድንቡሽቡሽ ያለ ጸባይ ነው ያለው። ጸባዩ ደስ ይላል። በጣም የሚሰራ ልጅ ነው። By the way ከሱ ብዙ መማር እንችላለን። ከካሜራ ጀርባ በጣም ጠንካራ ሰው ነው። አልዓዛርን subscribe አድርጉትና ትልቅ ቦታ እንዲደርስ subscribe ሳታደርጉ እንዳታልፉ።
እና በዚህ አጋጣሚ አሌ የእናቱ ልጅ የሚለውን ዩቱቡን subscribe ማድረጋችሁ እንዳትረሱ።
በጣም አድርጌ አመሰግናለሁ። እንግዳ የሆናችሁ አክብራችሁኝ እዚህ ስቱዲዮ ድረስ ስለመጣችሁ እግዚአብሔር ያክብርልኝ። ውድ የመድኃኔ ቲዩብ ተከታታዮች የዛሬ ፕሮግራማችን በዚህ ተጠናቋል። በቀጣይ ማን ይቅረብ comment ላይ ጻፉልን። እስከዚህን ሰዓት አብራችሁን ስለተከታተላችሁን ከልብ እናመሰግናለን። ያው እንደተለመደው subscribe እያደረጋችሁ የስጋ ዘመዳችን ሁኑ። እንወዳችኋለን፣ እናከብራችኋለን። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።